የመስኖ ፕሮጀክቶች በተቀመጠው የአሰራር ስርዓት መሰረት ብቻ እንዲቀጥሉ እየተሰራ ነው ሲሉ ዶክተር አብርሃም በላይ ገለጹ። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። ጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ከኤሌክትሪክ መስመር አቅራቢያ ያሉ ዛፎችን የመቁረጥ ሥራ የኃይል መቆራረጥን የመቀነስ ጥረት አካል ነው ተባለ። የሐሰት የወንጀል ምርመራ መዝገብ አደራጅተው ከባለ ሀብት ገንዘብ ተቀብለዋል የተባሉ ፖሊሶች ተከሰሱ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 1 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በኦሮሚያ ባንክ ዶላር መግዣው 124.70፣ መሸጫው 127.20፣ ዩሮ መግዣው 131.88፣ መሸጫው 134.51፣ ፓውንድ ስተርሊንግ መግዣው 159.26፣ መሸጫው 162.45 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የመስኖ ፕሮጀክቶች በተቀመጠው የአሰራር ስርዓት መሰረት ብቻ እንዲቀጥሉ እየተሰራ ነው ሲሉ ዶክተር አብርሃም በላይ ገለጹ። በቀጣይ የሚጀመሩ ሁሉም የመስኖ ፕሮጀክቶች በተቀመጠው ስታንዳርድና የአሰራር ስርዓት መሰረት ብቻ እንዲቀጥሉ እየተሰራ ነው ሲሉ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ገለጹ። የሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን ያካሄደ ሲሆን ዶክተር አብርሃም በላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም ምክር ቤቱ የሚሰጠውን ግብዓት መነሻ በማድረግ ተቋማቸው የያዛቸውን ፕሮጀክቶች በሚፈለገው ፍጥነትና ጥራት ማጠናቀቅ ያልቻለበትን ምክንያት በመለየት ሲሰራ መቆየቱን ተናግረዋል። እያንዳንዱ ፕሮጀክት ያለበትን ሁኔታና የደረሰበትን ደረጃ ለመለየት ሙከራ መደረጉን ገልጸው ችግሮችን ለመለየትና መፍትሄም ለማፈላለግ ግምገማዎች እንደነበሩ፣ ከእያንዳንዱ አማካሪና ስራ ተቋራጭ ጋር ውይይትና ምክክር መደረጉን ተናግረዋል። ፕሮጀክቶች የሚመረጡበት፣ ጥናት የሚጀመርበት እንዲሁም ወደ ተግባር የሚገባበት ሁኔታን በተመለከተ ግልጽ የሆነ የአሰራር ስርዓት መቅረጽ ቅድሚያ የሚሰጠው ጉዳይ ነው በማለት ገልጸዋል። የዲዛይንና የግዢ ሂደት ላይ የነበሩ ችግሮችን እንዲሁም በግንባታ ላይ የሚፈጠሩ ችግሮችን ለመፍታት የፕሮጀክት ዲዛይን ጥራትን ለማስጠበቅ የሚያግዙ 30 የሚሆኑ ስታንዳርዶችን ቀርጸናል ብለዋል። ከዓለም ምግብና እርሻ ድርጅት ፋኦ፣ ከአዲስ አበባና ከአርባ ምንጭ ዩኒቨርሲቲዎች እንዲሁም ከደረጃዎች ኢንስቲትዩት ጋር በትብብር ሲሰራ እንደነበር ጠቅሰው ፕሮጀክቶች ወደ ስራ ሲገቡ የሚያልፉባቸው ስታንዳርዶች እንዳሉም ጠቁመዋል። ሂደቶችን ሳያልፍ ወደ ኮንስትራክሽን የሚገባ ፕሮጀክት ዲዛይኑ እየተስተካከለ ይቀጥላል ያሉት ዶክተር አብርሃም በተባለው በጀት ሊሰራ አይችልም ሲሉም ገልጸዋል። በቀጣይ የሚጀመሩ ሁሉም የመስኖ ፕሮጀክቶች ባስቀመጥነው ስታንዳርድና የአሰራር ስርዓት መሰረት እንዲቀጥሉ እየተሰራ ነው ብለዋል። በተከታይ መረጃ የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች።
የጁባላንድ የደህንነት ሚኒስትር ጀነራል ዩሱፍ ሁሴን ኡስማን ዱማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርገዋል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተው መንግስት ያለማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለቪኦኤ ሶማሊ ተናግረዋል። ዱማል አክለውም የኢትዮጵያ ወታደሮች በቡላሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉንም ውድቅ አድርገዋል። እንደ ጊዶ፣ ባይ፣ ባኮል እና ሂራን ባሉ ክልሎች የኢትዮጵያ ሰራዊት መኖሩን በመጥቀስ ይህም የተለመደ እንቅስቃሴ እንደሆነ ተናግረዋል። ሚኒስትሩ ይህን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብዲራህማን ዩሱፍ አላዳላ ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎች አድርጋለች በማለት መክሰሳቸውን ተከትሎ ነው። አላዳላ ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልሙድግ እያስገባችና በሂርሻቤሌ ውስጥ ሚሊሻዎችን እየመለመለች ነው በማለት ከሰዋል። በቀጣይ መረጃ ጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ከዕለት ተዕለት እየጨመረ ለመጣው የሴቶችና ሕፃናት ጥቃት የሴቶችና ማኅበራዊ ጉዳይ ሚኒስቴር አስተማሪ ሕግ እያረቀቀ መሆኑን የሴቶችና ማኅበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። በአሁኑ ሰዓትም ቀደም ሲል የነበረውን ሕግ ለማሻሻል ሕጉን የመፈተሽ ሥራ እየተሰራ እንደሚገኝ ጠቅሰው ማሻሻያው በቀደመው ሕግ ላይ የነበሩትን ክፍተቶች በመለየት የመከላከሉን ሥራ ውጤታማ ማድረግ የሚያስችሉ ተጨማሪ ጠንካራ ሕጎችና አሰራሮች ተግባራዊ እንደሚሆኑ አስታውቀዋል። የሕጉ መሻሻል ያስፈለገው በሴቶችና በሕፃናት ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸው፣ ጥቃቶቹ በምስክር ፊት የሚደረጉ አለመሆናቸው፣ ከዛም ባለፈ ጥቃቶች እየረቀቁ በመምጣታቸው እንደሆነም ነው የገለጹት። ከሕግ ማሻሻያ ስራው ጎን ለጎን ጥቃት አድራሾችን መመዝገብ የሚያስችል ዲጂታል የመረጃ ስርዓት ከድሬዳዋ ዩኒቨርሲቲ ጋር በመሆን እየጎለበተ እንደሚገኝም አስታውሰዋል። ይህ የመረጃ ስርዓት ጥቃት አድራሾች ጥቃቱን ሲፈጽሙ መረጃው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያያዝ እንደሚደረግም ጠቁመዋል። የሚለማው የዲጂታል ስርዓት ጥቃት አድርሶ እንደተፈለገ መኖር እንደማይቻልና ቀድሞ ማሰብ እንደሚገባ የሚያደርግ መተግበሪያ ነው ያሉት ሚኒስትሯ የማልማት ስራውን በዚህ ዓመት ይጠናቀቃል ሲሉም ገልጸዋል። በሌላ መረጃ ከኤሌክትሪክ መስመር አቅራቢያ ያሉ ዛፎችን የመቁረጥ ስራ የኃይል መቆራረጥን የመቀነስ ጥረት አካል እንደሆነ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ተቋሙ የኤሌክትሪክ ኃይል መቆራረጥን ለመቀነስ ብሎም ለማስቀረት የአጭርና መካከለኛ ጊዜ እቅድ አዘጋጅቶ ወደ ትግበራ መግባቱን ገልጸዋል። የዛፎች ተከላ፣ የቤት አጥር፣ ሕንፃና የመንገድ ግንባታዎች በኤሌክትሪክ መሠረተ ልማት ሕግ የተቀመጠውን የርቀት ስታንዳርድ ጠብቀው አለመከናወን ለኃይል መቆራረጥ ዋና መንስኤዎች መሆናቸውንም ገልጸዋል። የኃይል መቆራረጥን በጊዜያዊነት ለመቀነስ የማሻሻያና የጥገና ስራ እየተከናወነ መሆኑን የገለጸው ተቋሙ ከሰሞኑ በሀገር አቀፍ ደረጃ እየተከናወነ ያለው ከኤሌክትሪክ መስመር በ3 ሜትር ርቀት ላይ ያሉ ዛፎችን የመቁረጥና የቅድመ ጥገና ስራ የዚሁ አካል መሆኑን ጠቅሷል። በሌላ በኩል የኃይል መቆራረጥን በዘላቂነት መፍታት የሚያስችሉ የኔትወርክ መልሶ ግንባታና ማሻሻያ ስራዎች በሀገር አቀፍ ደረጃ በዋና ዋና መስመሮች ላይ እየተከናወኑ መሆኑን አመልክተዋል። በአዲስ አበባ ትራንስሚሽንና ዲስትሪቢዩሽን መልሶ ግንባታና አቅም ማሳደግ ፕሮጀክት፣ የስድስቱ ከተሞች መልሶ ግንባታና አቅም ማሳደግ ፕሮጀክት እንዲሁም የ10 ከተሞች ዲስትሪቢዩሽን ኔትወርክ ማሻሻያ ፕሮጀክት ስራዎችን እየሰራ መሆኑን መግለጹንም ለማወቅ ተችሏል። በፍርድ ቤት መረጃ የሐሰት ወንጀል ምርመራ መዝገብ አደራጅተው ከባለ ሀብት ገንዘብ ተቀብለዋል የተባሉ ሦስት ፖሊሶች ተከሰሱ። ሐሰተኛ የወንጀል ምርመራ መዝገብ በማደራጀት አንድን ባለሀብት በማስፈራራት ከ1 ሚሊዮን ብር በላይ ገንዘብ ተቀብለዋል የተባሉ አራት በአዲስ አበባ ፖሊስ አባላትና ሁለት ግለሰቦች ላይ የሙስና ወንጀል ክስ ተመሰረተ። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ነው። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ ያቀረበባቸው ተከሳሾች አንደኛ በግል ስራ የሚተዳደረው መኩሪያ ማሞ ወይም መስፍን ማሞ፣ ሁለተኛ በአቃቂ ቃሊቲ ክፍለ ከተማ የቂሊንጦ ፖሊስ ጣቢያ የክትትል team ኃላፊ ኢንስፔክተር ዘለቀ ጥላሁን፣ ሶስተኛ በፖሊስ ጣቢያው የወንጀል ምርመራ ረዳት ኢንስፔክተር ዘውዴ አሰግደው፣ አራተኛ በፖሊስ ጣቢያው የወንጀል ምርመራ ዋና ሳጅን መለሰ ማርቆስ፣ አምስተኛ በፖሊስ ጣቢያው የክትትል አባል ምክትል ሳጅን አጅቦ ተፈሪና ስድስተኛ በግል ሥራ የሚተዳደረው ተገኔ ኃይለማርያም ወልዴ ናቸው። አቃቤ ሕግ በተከሳሾች ላይ በ1996 ዓ.ም በወጣው የኢፌድሪ የወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀ፣ አንቀጽ 33 እና የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 9 ንዑስ ቁጥር 1 ሀ እና ንዑስ ቁጥር 2 ስር የተመለከተውን ድንጋጌ ጠቅሶ ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ክስ አቅርቦባቸዋል። በዚህም ከሁለተኛ እስከ አምስተኛ ያሉ ተከሳሾች የመንግሥት ሥራ ላይ በመስራት ላይ እያሉ ከአንደኛና ስድስተኛ ተከሳሾች ጋር በመመሳጠር የማይገባ ጥቅም ለማግኘት ወይም ለማስገኘት ወይም በሌላ ሰው ጥቅም ላይ ጉዳት እንዲደርስ ለማድረግ በማሰብ የግል ተበዳይ የሆነው ባለሀብት ግለሰብ ላይ አንደኛ ተከሳሽ ሐሰተኛ የወንጀል ጥቆማ አቅራቢ ሆኖ ፖሊስ ጣቢያ ቀርቦ ጥቆማ ያቀረበ በማስመሰል ከሁለተኛ እስከ አምስተኛ የተጠቀሱ ተከሳሾች ከሕጋዊ አሰራር ውጪ የምርመራ መዝገብ እንዲደራጅ አድርገው እንደነበር በክሱ ተጠቅሷል። በዚህም ግለሰቡን አስረው የወንጀል ምርመራው እንዲቋረጥ ገንዘብ መክፈል አለብህ በማለት አስፈራርተው የግል ተበዳዩ ለጊዜው ባልተያዘ ምስጋና አለሙ በተባለ ግለሰብ ስም በኢትዮጵያ ንግድ ባንክ በተከፈተ የሂሳብ ቁጥር ነሐሴ 13 2016 ዓ.ም 180 ሺህ ብር፣ በመስከረም 14 2017 ዓ.ም 300 ሺህ ብር ገቢ እንዲያደርግላቸው ማስገደዳቸው በክሱ ዝርዝር ላይ ተጠቅሷል። በተጨማሪም በጊዜው ባልተያዘው ለማ ባጃ በተባለ ግለሰብ ስም በኢትዮጵያ ንግድ ባንክ በተከፈተ ሂሳብ በመስከረም 28 2017 ዓ.ም 200 ሺህ ብር ገቢ ያስደረጉ መሆኑ በክሱ ዝርዝር ላይ የተገለጸ ሲሆን፣ ጥቅምት 4 ቀን 2017 ዓ.ም ደግሞ በሶስተኛና አምስተኛ ተከሳሾች አማካኝነት የግል ተበዳዩን ከሕግ አግባብ ውጪ በጣቢያው አስረው ካቆዩ በኋላ በአራተኛ ተከሳሽ ስም በአዋሽ ባንክ በተከፈተ ሂሳብ 200 ሺህ ብር ገቢ ያስደረጉ መሆኑ በክሱ መገለጹን ለማወቅ ተችሏል። በስድስተኛ ተከሳሽ ስም ደግሞ በኢትዮጵያ ንግድ ባንክ ሂሳብ 300 ሺህ ብር ገቢ ካስደረጉ በኋላ ከዚሁ ገንዘብ ላይ በአራተኛ ተከሳሽ ስም የኢትዮጵያ ንግድ ባንክ ሂሳብ 200 ሺህ ብር ማስተላለፋቸው ተጠቅሷል። ከዚሁ ገንዘብ ላይ ደግሞ ለሶስተኛ ተከሳሽና ለሁለተኛ ተከሳሾች በኢትዮጵያ ንግድ ባንክ ሂሳባቸው ለእያንዳንዳቸው 50 ሺህ ብር የተከፈላቸው መሆኑን በክሱ ተዘርዝሯል። ተከሳሾቹ የወንጀል ድርጊቱ ያስገኘውን አጠቃላይ ውጤት በመቀበል በሐሰተኛ የምርመራ ወንጀል መዝገብ በማደራጀት ግለሰቡን ከሕግ ውጪ በማሰር በአጠቃላይ ከግል ተበዳዩ 1 ሚሊዮን 180 ሺህ ብር በመቀበል ለግል ጥቅማቸው ያዋሉ መሆኑ ተጠቅሶ በልዩና ዋና ወንጀል አድራጊነት ተካፋይ በመሆን በስልጣን ያላግባብ መገልገል ከባድ የሙስና ወንጀል በመፈጸም ክስ ቀርቦባቸዋል። አቃቤ ሕግ ከክሱ ጋር የሰውና የሰነድ ማስረጃ ዝርዝር አያይዞ ያቀረበ ሲሆን፣ ተከሳሾቹ ችሎት ቀርበው የክሱ ዝርዝር እንዲደርሳቸው ከተደረገ በኋላ የክስ መቃወሚያ ካላቸው ለመጠባበቅ ፍርድ ቤቱ ለታህሳስ 4 2017 ዓ.ም ቀጠሮ ሰጥቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።